እንግዲህ ያው በመጨረሻ እንደዚህ የሚያምር ሻወርማ ቡኒ color ያለው ደስ የሚል ከነሶሱ ሆኖልናል ማለት ነው። የበለጠ እየበላን እያጣጣመን እናየዋለን። በጣም ቀላል ነው። በዛ ላይ ደግሞ healthy ነው፣ ጤናማ ነው። በጣም ደስ ይላል። አብራችሁ ሰርታችሁ አጣጥሙልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊስ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላም ጤና ፍቅር አንድነት ለውድ የማማ ኢትዮጵያ ልጆች ሁላችሁም በያላችሁበት ሰላማችሁ፣ ፍቅራችሁ፣ ጤናችሁ፣ አንድነታችሁ እንዲሆን ዘንድ የዘውትር ምኞቴን እገልጽላችኋለሁ ማለት ነው። እሺ እንግዲህ ከዚያ በመቀጠል ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ሻወርማ ልሰራ ነው ማለት ነው። እንግዲህ ሻወርማ ሁላችንም እንደምናውቀው በጣም ቀላል የሆነ simple የሆነ ሻወርማ አለ። ሁላችንም በየቤቱ እናውቀዋለን ማለት ነው። Hello everyone, welcome to my YouTube channel. My name is Fafis Life Tube. Welcome to my YouTube channel. Thank you so much support my everyday my upload new video, support me. Thank you so much. Like and share, comment please, all YouTube family. Today is I am cooking health chicken steak or shawarma in Arabic. This food Arabic favorite food shawarma. Let's go. I love cook. እሺ እንግዲህ ያው እኔ እንግሊዘኛ አልችልበትም። እንግሊዘኛ አነባለሁ ግን አልችልም መናገሩ ማለት ነው። ለማንኛውም ዛሬ የምሰራላችሁ ሻወርማ ነው። ሻወርማዬን ለማዘጋጀት ወይም ደግሞ ለሻወርማዬ የሚበቁኝ ግብአቶች አሉ። እንደምታዩት የዶሮ ልብ አላት እንዴ መላላጫ ዋጋ ያለው ስጋዋ ወይም ደግሞ የዶሮ ስጋ አጥንት የሌለው የዶሮ ስጋ እንግዲህ በዚህ ሀገር የዶሮ ልብ ነው የምትባለው። እኔ የዶሮ ልብ ነው የምላት ብዙ ጊዜ። እሱን ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ የተለያዩ ቅመማ ቅመሞች፣ ጨው፣ እርድ እንዲሁም cheese cream ያስፈልጋል ማለት ነው። በቂ ነው። ስለዚህ በመጀመሪያ እንደምታዩት የማደርገው እሳቴን ቀነስ አድርጌ ሽንኩርቴን ነው ጥብስ፣ ሽንኩርት አይደለም ዶሮዬን ነው ጥብስ የማደርገው ማለት ነው። ዶሮውን እኔ ሁል ጊዜ ምግብ ስሰራ ዶሮ ወይም ስጋ የሚጠበስ ነገር ከሆነ ያለኝ ውሃ የማይገባበት ነገር ከሆነ በመጀመሪያ የማደርገው ምን እንደው ታውቃላችሁ? ዶሮዋን ነው የምጠብሳት። ምክንያቱም የምንበላው ምግብ የጥብስ ጣዕም ይኖረዋል ማለት ነው። ልክ በራሷ መረቅ ብስል ስትል ይሄ ዘይቱ አፋችን ላይ ጭርጭር ነገር አይልም። እንደገና ደግሞ ጣዕሙን እንዴት ነው በደንብ አታጣጥሙትም እና እንደዚህ ከሆነ ግን በራሷ ጊዜ በውሃዋ በራሷ መረቅ ስትበስል እውነት ነው የምላችሁ የሌለ ቆንጆና ጣፋጭ የሆነ ምግብ እንደምንበላ በጣም እርግጠኛ ነኝ ማለት ነው። ምክንያቱም እኔ ሁሌ cook አደርጋለሁኝ። በነገራችን ላይ ምግብ መስራት በጣም ነው የምወደው። እኔ ምግብ መስራት ባልችል ኖሮ ይህን ያክል ትዕግስት ኖሮኝ ከመዳም ቤት አልቆይም ነበር። አሁን እንደምታዩት ሽንኩርቴን እጨምራለሁ።
እኔ የተጠቀምኩትኝ አንድ ትልቅ ራስ ሽንኩርት ነው ማለት ነው። ትልቅ ራስ ያለው ሽንኩርት እሱን አንዱን ነው የተጠቀምኩትኝ። እንደምታዩት ሼሪ ሜሪ ከትፌዋለሁ ማለት ነው። እንደዚህ ሼሪ ሜሪ ከከተፍኩትኝ በኋላ የተወሰነ ከዶሮዬ ጋር ጥብ አደርገዋል አጥበዋለሁ። ከዶሮዬ ጋር ጥብስ አደርገዋለሁ ማለት ነው። አትፍረዱብኝ፣ ምክንያቱም ማታ ነው፣ እንቅልፌ መጥቷል፣ ምግቡ ተበልቷል። በዛ ላይ ደግሞ ተበልቶ ወደ ውስጥ አልቆ እያደረ እዚህ ጋር አሁን እንዳዲስ ስሰራው አማረኝ ማለት ነው። ደግነቱ እርጉዝ አይደለሁም እንጂ እርጉዝ ብሆን በቃ አለቀልኝ ነበር ልጄ ማለት ነው። እዚህ ጋር እንደምታዩት ትንሽዬ ዘይት አምጥቼ ጠብ አደርጋለሁ ማለት ነው፣ ለጠብታ ያክል። ያው እንግዲህ ዘይት ለጤናም ጥሩ አይደለም። እንደገና ደግሞ ዘይት መብላት በጣም ብዙ ጉዳቶች አሉት። ኮሌስትሮል ያከማቻል፣ ብዙ አይነት የጤና ብክለቶችን ያደርሳልና በዚሁ አጋጣሚ ዘይት የምታበዙ እህቶቼ ካላችሁ ዘይታችሁን፣ እህቶቼ ብቻ ሳትሆኑ ወንድሞቼ፣ ዘይታችሁን በመጠኑ አድርጋችሁ ቀንሳችሁ ብትመገቡ እላለሁ ማለት ነው። ምናልባት ዛሬ ላይ የኔ YouTube channel ብዙ ተከታይ ላይኖረው ይችላል። ግን አንድ ቀን ትልቅ ቦታ ደርሼ ወይም ደግሞ YouTube ቻናሌ አድጎ ተከታታይ ኖሮት ይህን ቪዲዮ እንደ አዲስ ፈልጎት የሚያዳምጠው ሰው ይኖራል ብዬ ተስፋ ስለማደርግ ለዛ ነው ማለት ነው። በምታዩት መልኩ እንግዲህ እያጠብ ለምን እንደው በማላውቀው መልኩ ማጠብ ላይ ትኩረት እያደረግኩ ነው። እንዴት ነው ነገሩ? ነው ዶሮዋን ሳጥብ የነበረው ስሜት አልወጣልኝም ማለት ይቻላል ማለት ነው። ለማንኛውም እንግዲህ እንደምታዩኝ እየቆላሁት ነው የምገኘው፣ እያቆላላሁት ማለት ነው። መቁላላቱ በጣም ነው ደስ የሚለው። እንደምታዩት እዚህ ጋር ቁንዶ በርበሬ፣ እርድ፣ ሰባት ቅመም እንዲሁም ደግሞ ጨው አለኝ ማለት ነው። እነዚህን አምጥቼ መጨረሻ ላይ ከላይ አደርጋቸውና በደንብ እሽት እያደረግኩኝ ብስል አደርጋቸዋለሁ ማለት ነው። እውነት ለመናገር ጣዕሙ በጣም ቆንጆ ነው የሚሆነው። እስካሁን ድረስ ነጭ ሽንኩርቱን አልጨመርኩም። ገና ነጭ ሽንኩርቱን አምጥቼ ስጨምርበት እንደምታዩት ነጭ ሽንኩርቴን አደርጋለሁ ማለት ነው። በነገራችን ላይ ምግብ ላይ ነጭ ሽንኩርት ማድረግ ለጤና በጣም ቆንጆ ነው። ነጭ ሽንኩርት እንደምታውቁት ብዙ የጤና ባለሙያዎች ይመክራሉ ማለት ነው። እንደውም ነጭ ሽንኩርት በወተት ጠጡ ሁሉ ብለው የሚመክሩ የጤና ባለሙያዎች አሉና ነጭ ሽንኩርት ደግሞ ምግብ ላይ በደንብ ብስል ሳይል ስታወጡት እውነት ለመናገር የተለየ ነገር ነው ያለው ማለት ነው። So በዚህ መልኩ እንደዚህ ጥብስብስ ካደረግነው በኋላ በደንብ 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 እያቁላላ ነው እንቀጥላለን ማለት ነው። እንደዚህ ከተጠበሰ በኋላ የቂጣ ምንድን ነው የሚባለው? የቂጣ የሻወርማ ቂጣችንን እያዛጋኝ ነው፣ ርቦኛል ማለት ነው። የሻወርማ ቂጣችንን አምጥተን እዚሁ ላይ እናደርገዋለን ማለት ነው። እዚሁ ላይ ሳይሆን የሻወርማ ቂጣችን በስሎ ሲጨርስ የሻወርማ ቂጣውን አምጥተን አንድ ላይ ቁልት እናደርገዋለን ማለት ነው። ቂጣ ይቆላል እንዴ? አረ ልጅቷ ወደ ራስሽ ተመለሽ። ምነው ፋፍዬ፣ ምነው የኔ ቆንጆ? እኔ ሳልሆን ንጉሱ ነው እንደዛ የሚለኝ ማለት ነው። ለማንኛውም እንደዚህ እንደምታዩት በደንብ እየጠበስኩትኝ ይገኛለሁ። በደንብ ብስል ማለት አለበት። ምክንያቱም አንደኛ ውሃ የለውም፣ ሁለተኛ ደግሞ በቂ ዘይት የለውም። ምክንያቱም እኔ የምፈልገው healthy እንደሆነልኝ፣ ጤናማ እንደሆነልኝ ስለሆነ እንደዚህ ነው የማደርገው ማለት ነው። በዚህ በምታዩት መልኩ እንግዲህ እናቴ ያ ሰላም ያ ሰላም እያልኩ ትገኛለሁኝ። በደንብ ይበስላል። በደንብ ለልጆችም ይሆናል። እንደዚሁም አድርጋችሁ ደግሞ በሩዝ በቂጣ መብላት ትችላላችሁ። የግዴታ እንደ steak መጠቀም ራሱ ትችላላችሁ። ራሱ ይህንን ቁሌቱ ማለት ነው፣ የተጠበሰውን ጥብሱን ራሱ እንደ steak መጠቀም ትችላላችሁ። ያው diet የምታደርጉ፣ ውፍረት መቀነስ የምትፈልጉ ወይም ደግሞ ስፖርት የምትሰሩ ፕሮቲን ከፈለጋችሁ በዚህ መልኩ ካርቦሃይድሬትም አለው፣ ፕሮቲንም አለው፣ ካሎሪንም አለው። ሁሉም ነገር በቂ ስላለው ቫይታሚንም አለው። እንትን ማለት ትችላላችሁ ማለት ነው። እንግዲህ በመጨረሻ ደረጃ ከበሰለልኝ በኋላ ይህንን መስሎ ወደ ሳህን ላይ ገልብጫዋለሁ ማለት ነው። አሁን ይሄ እዚህ ጋር የምታዩት የእንትን ቂጣ ነው፣ የሻወርማ ቂጣ ነው። የሻወርማ ቂጣዬን እኔ ራሴ ነኝ የጋገርኩት ማለት ነው። የሻወርማ ቂጣ ለመጋገር በጣም ቀላል ነው። ጋግራችሁ ግማሽ ብስል አድርጋችሁ freezer ውስጥ አስቀምጣችሁ ወይም በረዶ ቤት አስቀምጣችሁ እንደዚህ ጉዳይ በሚኖራችሁ ሰዓት ውጥት እያደረጋችሁ መስራት ትችላላችሁ ማለት ነው። ምክንያቱም ሁሌ አዲስ ሊጥ፣ አዲስ ቂጣ፣ አዲስ ምን ከምታደርጉ አንድ ቀን ደክማችሁ እንደዚህ አዘጋጅታችሁ ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እየቀባሁትኝ የምገኘው cheese cream ነው ማለት ነው። Cheese cream እንግዲህ ለጣዕሙ ወይም ደግሞ ለየት እንዲል ያደርግልናል ማለት ነው። So እንደዚህ በእጆቼ ነው እየወሰድኩኝ የምቀባው ነው። ምክንያቱም በእጆቼ መቀባቱ እንትኑ የምጠቀልለው መጠኑን ለማወቅ ስለሚረዳኝ ለዛ ነው ማለት ነው። በማንኪያ አምጥታችሁ ማድረግ ትችላላችሁ። ነገር ግን እኔ በማንኪያ አምጥቼ አላደርግም። ምክንያቱም በእጅ የተሰራ ነገር ያምራል፣ እጃችሁ ንጹህ ከሆነ ማለት ነው። እውነት ለመናገር እኔ በእጄ የሰራሁት ነገር እኔ ብቻ አይደለሁም፣ ሰዎቼ ሌሎችም ደግሞ በቃ በእጄ የሰራሁት ነገር ለእኔ እጅን በስነ ስርዓት ታጥቤ በእጄ ብሰራ ምንም ማለት አይደለም። ጓንት ምናምን ምናምን ማድረግ ይቻላል። ጓንት ማድረግ ይቻላል። ጓንት ደግሞ የኔዋ አትወድም ማለት ነው። ጓንት የሚተርፍ ምግብ ከሆነ፣ ለነገ ለተነገ ወዲያ የሚቀመጥ ምግብ ከሆነ በእጅ መነካት የለበትም። ግን እንደዚህ fresh ሆኖ daily የሚበላ ከሆነ ግን በእጃችሁን ቢነካ ምንም case ስለማያመጣ በዚህ መልኩ እንደዚህ እያደረግን እየጠቀለልን እናስቀምጣለን ማለት ነው። እውነት ለመናገር እንግዲህ እናቴ እኔ ወድጄዋለሁ። ቆንጆዬ ነው፣ በጣም ቀላል ነው። ብዙ ጊዜ የየሁላችንም የምግብ አሰራር የተለያየ ነው። ሁላችንም ግን እኔ በጣም በሚገርም ሁኔታ ዩቲዩብ ከጀመርኩኝ ወደዚህ በጣም እኔ የተለያዩ ምግቦችን መስራት እችላለሁ። አልሐምዱሊላ ግን ልምዴ የበለጠ እየዳበረልኝ ሄዷልና በዚሁ አጋጣሚ ስናገኝ አጋጣሚውን ተጠቅመን መስራት አይከፋም። አንዳንዴ ከስራ ለመላቀቅ የሆነ ነገር ለማድረግ አንችልም የሚባል ቋንቋ እንጠቀማለን። ነገር ግን እንችላለን። ዛሬ የሰው ሰራተኛ ወይም የሰው ቤት እንደሆን አይደለም ማየት ያለብን። ነገ የራሳችን ቤት አለን፣ የራሳችን እንግዳ እናስተናግዳለን፣ የራሳችን ህይወት እንመራለን። የዛን ሰዓት ማነው ከውጭ መጥቶ የሚሰራልን? ኢትዮጵያ መቼም እንደኛ እንደዚህ እንዳለንበት እንደ ምዕራቡ ዓለም አይደለም አይደለ? ሁሉ ነገር ከውጭ ማግኘት ትንሽ ከበድ ይላልና አንደኛ የኑሮ ደረጃችን አይመጥንም፣ ሁለተኛ ደግሞ የምንኖርበት አካባቢ ማህበረሰቡ እራሱ የዚህን አገር ኑሮ ሩቡን አልለመደም። ምን ለማለት እንዳልኩ ይገባችኋል። እንደዚህ order አድርጋችሁ፣ ምግብ order አድርጋችሁ ምናምን ምናምን የማይታሰብ ነገር ስለሆነ የኔ ቆነጃጅቶቼ፣ my sweetie ዎቼ ማለት ነው። ሴቶቹ ናችሁ ባይሆን sweetie ዎቼ፣ ወንዶቹ ለሚስቶቻችሁ ብያለሁ ማለት ነው። ለፈገግታ ያክል ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮ ናታችሁ ከወደዳችሁልኝ like፣ share፣ subscribe በማድረግ እንድታበረታቱኝ የዘውትር አብሮነታችሁ እንዳይለየኝ እላለሁ ማለት ነው። እንግዲህ አሁን የምገኘው 3000 ላይ ነው። 100,000 ሙሉኝ አልልም መቼም፣ እንደምንም አድርጋችሁ 4000 ሙሉኝ እያለ እያለ ይቀጥላል ማለት ነው። ለማንኛውም ሀሳብ አስተያየታችሁን ካላችሁ comment ስር አስቀምጡልኝ። Like፣ share፣ subscribe አትንሱ። ሁሌም በጣም ነው የምወዳችሁ የማከብራችሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ውድድ ክብር ያድርግልኝ ማለት ነው። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። ቪዲዮዬን አይታችሁ ከወደዳችሁት እያልኩኝ ማለት ነው እሰናበታችኋለሁ።
ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ደህና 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 እደሩልኝ። ቻው።